የጃንሆይ ትንቢት መሰል ንግግርና አሁናዊው የዓለማችን አስፈሪው ገጽታ። በኢትዮጵያ የነገስታት ዝርዝር ውስጥ የመጨረሻውን የያዙት ቀዳማዊ አጼ ኃይለ ሥላሴ ከሀገራቸው ከኢትዮጵያ ከአህጉራቸው አፍሪካ በዘለለ በዓለም ላይ ተጽዕኖ ከፈጠሩ መሪዎች መካከል አንዱ ናቸው። እጅግ መልከ መልካምና ግርማ ሞገስ የተላበሱ ጃንሆይ እጅግ በሳልና አዋቂ እንዲሁም ጥበበኛ እንደሆኑ ዓለም አቀፉ የታሪክ ድርሳናቸው ይናገራል። እጅግ ብልህና አርቀው የሚያስቡ መሪ በመሆናቸው በዓለም ላይ ለወደፊት ምን እንደሚፈጠር ቀድመው የተናገሩትን ይኸው በዚህ ዘመን ቃላቸው ልክ እንደ ትንቢት ሆኖ መፈጸሙ እየታየ ነው። ጃንሆይ ለመሆኑ በዘመናቸው ያስጠነቀቁት ማስጠንቀቂያ እንዲሁም ከፍተኛ ስጋት ያጫረባቸው የዓለም የወደፊት እጣ ፈንታ ዛሬ በዓለም ላይ እየተፈጸመ የሚገኘው ምንድን ነው? ይህን አስገራሚ ትንቢት መሰል ንግግራቸው ምን እንደሚመስል አብረን ልንፈትሸው ወደናል። ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን በያላችሁበት የዓለም ክፍል ሁሉ እንደምን ቆያችሁን? ሮማን ጸጋዬ ነኝ ከአክሱም ቲዩብ። አንድ አስገራሚ የሆነ በርካቶች የተቀባበሉት ያሉ መረጃ ልናደርሳችሁ ወደናል። ከላይ በመግቢያችን አሳውቀናችኋል። አሁን የዓለማችን ገጽታ ምን ሊመስል እንደሚችል ቀደም ብለው ተንብየዋል የተባለላቸው ጃንሆይ የተናገሩት ምን ይሆን የሚለው ነው በዛሬው ቆይታችን የምናየው። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏን ምልክት ተጭናችሁ ይህን ቤተሰብ ተቀላቀሉ ስንል በአክብሮት ጋብዘናችኋል። እንደተለመደው VPN ኣችሁን በማብራት በ like፣ በ comment ና በ share እስከ መጨረሻ አብራችሁን ትቆዩ ዘንድ በቤተሰብ ፍቅር ነው የምንጠይቃችሁ። የምታተርፉበት ዝግጅት ስለሆነ ሰናይ ቆይታ ይሆንላችሁ። ወደ ንግግራቸው ከመግባታችን በፊት ትንሽ ስለ ጃንሆይ ልንላችሁ ወደድን። በዓለም አቀፉ ማህበረሰብ ዘንድ ምን አይነት እሳቤ አለ? ዓለም አቀፉ ማህበረሰብ ጃንሆይን እንዴት ነው የሚያዩቸው የሚለውን እንመለከታለን። በክፉም በመጥፎም ይነሳሉ እኚህ ሰው እንግዲህ፣ ነገር ግን አብላጫውን የሚይዘው መልካም መሪ ባለራዕይ እንደሆኑ ነው የአብላጫውን percent የሚይዘው ማለት ነው። ዓለም አቀፉ ማህበረሰብ ስለሳቸው ምን እንዳለ ጥቂት እንበላችሁ። ቀዳማዊ አጼ ኃይለ ሥላሴ ጃ በዓለም አቀፉ ምናብ ያለውን ምልከታቸውን ስንመለከት የዛሬ 60 ዓመት ገደማ በአዲስ አበባ ነጻነታቸውን ያገኙ አፍሪካውያን ሊመክሩ ነው ተብሎ ተሰብስበው ነበረ። የግብፁን መሪ ጋማል አብደል ናስርን ለመቀበል ከጅማ፣ ከሀረርና ከአርሲ በርካቶች ተመሙ። ድህነትን የተጸየፈችው አዲስ አበባ የአፍሪካ አንድነት ድርጅትን ለመመስረት የሚመጡ እንግዶቿን ለመቀበል የኔቢጤዎችን፣ የቀን ሰራተኞችን እንዲሁም የጎዳና ተዳዳሪዎችን አጎረች። ሚሊዮኖች አፍሪካውያን ዜጎችን በጭቆና ቀንበር ካንበረከከው፣ ሰብአዊነትን ከማማ ላይ ካወረደው እንዲሁም የነጮችን የባህል እሳቤና የፖለቲካ የበላይነት ለዘመናት የሰበከው ቅኝ ግዛትን ታግለው ያሸነፉ ተምሳሌቶች ወደ አዲስ አበባ ቀኑ። በአፍሪካ ዕጣ ፈንታ ላይ ለመምከር ከተገኙት መካከል ነጻነቷን ካገኘች ዓመት የሆናት የአልጄሪያ ፕሬዝዳንት የሆኑት አህመድ ቤንቤላ፣ የታንጋኒካው ፕሬዝዳንት ጁልየስ ኔሬሬ፣ የጊኒው አህመድ ሴኩቱሬ፣ የጋናው ፕሬዝዳንት ክዋሜ ንኩሩማህ፣ የግብፁ ጋማል አብደል ናስር ይገኙበታል። አዲስ በተገነባው በአፍሪካ አንድነት አዳራሽ በአፍሪካ እጣ ፈንታ ላይ የመከሩ የነበሩት አብዮተኞች ክርክር ጦፈ። የጋናው ፕሬዝዳንት ክዋሜ ንኩሩማህ አፍሪካ አንድ ልትሆን ይገባታል ሲሉ አጥብቀው ተከራከሩ። ይህ ዕድል ሊያመልጠን አይገባም፣ የአፍሪካ ሕዝብ ይቅር አይለንም አሉ። የሶሻሊዝምን የርዕዮተ ዓለም በአፍሪካ መልክ የቀረጹት ጁልየስ ኔሬሬ በበኩላቸው አፍሪካውያን በአንድ ጥላ ስር ሆነው መንግስት መመስረት ቀስ በቀስ የሚመስል ተሳትፎ ይቀጥላለሁ አሉ። ንኩሩማህን ረግጦ ቢወጣ አስከፊ ይሆን ነበረም። በወቅቱ አጼ ኃይለሥላሴ ድንቅ የተባለውን የዲፕሎማሲ መንገድ በመጠቀም መልሰውታል ይላሉ የወቅቱ ሁኔታን በማስታወስ ከቢቢሲ ወርልድ ጋር በአንድ ወቅት ቆይታ አድርገው የነበሩት ዶክተር በረከት ሀብተ ስላሴ። በወቅቱ የኢትዮጵያ ጠቅላይ አቃቤ ሕግና የፓን አፍሪካኒዝም ጽንሰ ሀሳብ አቀንቃኝ የነበሩት ዶክተር በረከት ሀብተ ስላሴ የጉባኤውን ረቂቅ ቻርተርም ከጻፉት አንዱ ናቸው። የአፍሪካ አባት በመባል የሚጠሩትና ኢትዮጵያን ለ44 ዓመታት የገዟት አጼ ኃይለ ሥላሴ በቀጣዩ ሐምሌ ወር በ16 የተወለዱባት ዕለት ናት። ጃሆይ በሚል መጠሪያ ጃ እያሉ የሚጠሯቸው የራስ ተፈሪያን እምነት ተከታዮች የቀዳማዊ ኃይለ ሥላሴ 132ኛ በዓልን በተለያዩ ዝግጅቶች እንደሚያከብሩት እሙን ነው። በተለይም ንጉሱ ወደ ሀገራቸው መመለስን ለሚፈልጉ ጥቁር ዲያስፖራዎች ሻሸመኔ ላይ በሰጡት 500 ሄክታር መሬት ላይ በሚኖሩት ራስ ተፈሪያውያን ዘንድ በዕለቷ ደመቅ ያለ ነገርን እንደምታስተናግድ ይታወቃል። በተለይም ጃማይካ ሰፈር ተብሎ በሚጠራው አካባቢ አጼ ኃይለ ሥላሴ ይወደሳሉ። የሞዓ አንበሳ ምልክት ያለበት ሰንደቅ ዓላማ ከፍ ብሎ ይውለበለባል። ኢትዮጵያ የተስፋይቱ ምድር እንደሆነችም ይዘመራል። በርካቶች እኚህን ሰው የፊውዳሉ ጨቋኝ ነፃ አውጪ ሲሉም ይተርቧቸዋል።
ጃንሆይን በክፉም በደጎም የሚያነሷቸው የዓለም መንግስታቱም ሆነ ኢትዮጵያውያን በሁለት ጎራ የተከፈሉ ናቸው። ዛሬው ይህንን ወደ ጎን ትተን እሳቸውን ያስፈራቸው፣ በዘመናቸው ያስጠነቀቁት ማስጠንቀቂያ እንዲሁም ከፍተኛ ስጋትን ያጫረባቸው የዓለምን የወደፊት እጣ ፈንታ ዛሬ ዓለም ላይ የተፈጸመ የሚገኘውን አስገራሚ ትንቢት መሰል ንግግራቸውን እናስደምጣችሁ። ጃንሆይ ይህንን ትንቢታዊ ንግግር የተናገሩት የተባበሩት መንግስታት ድርጅት እንደ አዲስ የተመሰረተበት ጊዜ ነበረ። የእርሳቸውን ንግግር ተንተርሶ ስመጥሩ የሬጌ ሙዚቃ አቀንቃኝ ቦብ ማርሌ ሙዚቃ ሰርቶበታል። War የተሰኘ ሙዚቃ። መነሻ ሀሳቡ ይህ የጃንሆይ ትንቢታዊ ንግግር ነበረ። ንጉሠ ነገሥት ቀዳማዊ ኃይለሥላሴ ጃንሆይ እንዲህ አሉ። በንግግራቸው መጀመሪያ የዛሬ 27 ወይም 28 ዓመት በነበረው የስዊዝ የድርጅቱ ስብሰባ ላይ በሀገራችን ኢትዮጵያ ላይ ደርሶባት የነበረውን ግፍና ወረራ ይህንን ለሚመለከተው የሰው ልጅ ሰላማዊ ኑሮ አስፈላጊ የሆነውን የጠላትን ድግስ የዓለም ሕዝብ እንዲነቃበት አስቀድመን ተናግረን ነበር ብለው ንግግራቸውን ጀመሩ። ያኔ የተናገርነው ንግግር ትክክል እንደሆነ ይኸው ታሪክ መሰከረ። ዛሬ ደግሞ የዚያ የሚያሳዝን ሁኔታ የፈረሰው የመንግስታት ማህበር ወራሽ የሆነው የዓለም ድርጅት ፊት ቃላችንን ለማሰማት ቆመናል ሲሉ ቀጠሉ። ይህ የዓለም ድርጅት እኛ ጄኔቫ ላይ እንከራከርበት የነበረውን የጋራ ጸጥታና ጥበቃ መሰረታዊ ዓላማ የሰውን ልጅም በሰላም የመኖር ተስፋውን ያሳረፈበት ድርጅት እንደሆነ አምነን እንከተለዋለን። በዘር፣ በጾታና በሃይማኖት የሰው ልጅን ሳንለያይ የሰው ልጅ ሁሉ ከዳር እስከ ዳር ነጻነት እንዲኖረውና ሰብአዊ መብቱ እንዲከበርለት ለማረጋገጥ የዓለማችን ሰላምና ጸጥታ እንዲጠበቅ የሚያስችሉትን የሰው ልጅ የሚመኘውን ፍላጎቶች ያረጋገጠ እንደሆነ እንጠብቃለን። ነገር ግን እነዚህ ዓላማዎች በቀድሞ የዓለም ማህበር መመስረቻ ቃል ኪዳን ውስጥም ተገልጸው ነበረ። ቢሆንም ዋጋ ሊኖራቸው የሚችለው በስራ ላይ እንዲውሉ ሲደረግና ተከብረው ተጠብቀው ሲገኙ ብቻ ነው ወይስ ይህንን የተባበሩት መንግስታት ድርጅት ቃል ኪዳን እንዲያከብሩ የሚጫንባቸው ትናንሽ ደካማ ሀገራት ብቻ ናቸው? ታዲያ ቀደም ብለን እንዳነሳነው አሁን እንዳለንበት ወቅት ለዓለም አስቸኳይና አስፈላጊዋ ጉዳይ የጦር መሳሪያዎችን መቀነስ ነው። የጦር መሳሪያዎችንና የኒውክለር መሳሪያዎችን መቀነስ ወዲያውኑ ሰላምን የሚያመጣ፣ በመንግስታት መካከል የሚኖረውን ማንኛቸውንም የሀሳብ ልዩነትና ክርክር ወዲያው የሚያስወግድ ይሆናል ለማለት ሳይሆን ዛሬ የሰው ልጅ እያደረሰ የሚገኘውን የጥፋት መጠን ሲገመት የጦር መሳሪያዎችን ከማጥፋት የበለጠ ለዓለማችን ሌላ አስቸኳይ ጉዳይ አለ ለማለት አያስደፍርም። ጃንሆይ ከረጅም ጊዜ በፊትም ያደረጉት ንግግር ላይ የኒውክለር የጦር መሳሪያ ለዓለም ስጋት እንደሚሆን አስቀድመው ተናግረው ነበር። ታዲያ በዚህኛው ንግግራቸው እሱን ንግግራቸውን ድጋሚ ጠቀስ አድርገው ሀሳባቸውን ለማስረዳት የሞከሩት እንዲህ ሲሉ ቀጠሉ። የጦር መሳሪያ ከድንጋይ ዘመን አንስቶ መጥፊያ ሆኖ የቆየ ሲሆን የጦር መሳሪያዎችን ለማደራጀት ጊዜ ቢወስድም ነገር ግን ሙከራው የሰው ልጅ ሕሊናን ያሳርፋል። ስለዚህ የኒውክለር መሳሪያዎችን በአየር ላይ እንዳይሞከሩ የተፈረመውን ውል ኢትዮጵያ የደገፈችው የጦር መሳሪያዎችንም ጨርሶ ለማስወገድ ወደሚያስችለው ግብ በቀጥታም ቢሆን ያደርሳል ነው ፍሬ ነገሩ። ማንም ከኒውክለር ጥፋት ሊያመልጥ የማይችል መሆኑን በመገንዘብ ይህንኑ ለመፈረም የኒውክለር ባለቤት በሆኑ ሀገሮች መካከል አሁን ያለው ሁኔታ እየተባባሰ እንዳይሄድ ለማድረግና የተባበሩት መንግስታት ድርጅትም እንዲሁ እኛ አባሎቹ ለዓለማችን የሚበጀንን ለማድረግ ጊዜ እንድናገኝ እንዲሆን ሊታሰብበት እንደሚገባ በማለት በዓለም መሪዎች በተባበሩት መንግስታት ድርጅት ፊት አስጠነቀቁም። የሰው ልጅ የእኩልነት መብትን ለማስገኘት የሚደረገው ትግል በታሪክ እንደምናገኘው በተለይም ባለፉት ዓመታት በአፍሪካና በእስያ ደርሶ የነበረው ከፍተኛ ግፍን ለማስወገድ የሚደረግ ጥረት ነው አሉ። ባለፈው ግንቦት ወር ላይ በዋና ከተማችን አስተዳደር ያላቸው ህዝቦች ቢሆኑም በመንግስታት የጋራ ጥቅም ከሚያገናኛቸው ግብ መድረስና ሁላችንም የምንመኘውን ወንድማማችነትና እኩልነት ለማስገኘት እንደሚቻል በግልጽ አሳይተውናል። በተጨማሪም የዘር ልዩነትን በሚመለከት አንዱ ዘር ከሌላው ይበልጣል ወይም ደግሞ ይሻላል የሚለውን እምነት ዋጋ እንዲያጣ ተደርጎ ካልተወገደ በስተቀር፣ በአንድ ሀገር ውስጥ አንደኛና ሁለተኛ ዜግነት ካልተሰረዘ፣ አንድ ሰው ባለው የቆዳ ቀለም ብቻ የሚያገኘው መብት ካልቀረ፣ የሁሉም የሰው ዘር ልዩነት ሳይታሰብ እኩል የኢኮኖሚና ሰብአዊ መብቱ ካልተረጋገጠ በስተቀር፣ እነዚህ ሁሉ እስካልተፈጸሙ ድረስ ሁላችንም የምንመኘው የምንደክምለት በደንብ መተዳደር ፍጹም የማይቻል፣ በዓለም ላይ ሰላም እንዲኖር የምናደርገው ጥረት ሁሉ መና ሆኖ እንደሚቀር ጥርጥር የለውም።
በደቡብ አፍሪካ፣ አንጎላና ሞዛምቢክ የሚገኙ ወገኖቻችን ከባርነት ነጻ እስኪወጡ ድረስ፣ መላው አፍሪካና እስያዎችም በዓለም ሸንጎ ድምጻቸው እስኪደመጥ ድረስ የአፍሪካና የእስያ ክፍላተ ዓለማት ሰላም አላቸው ለማለት አስቸጋሪ ይሆናል። እኛ አፍሪካውያን ትግላችንን አናቋርጥም። በመጨረሻም መልካም ድል ሁሉ እንደሚገጥመን እኛም እንደምናሸንፍ አንጠራጠርም። የዘር ልዩነትና ጭቆና እንዲሁም የቅኝ አገዛዝ መሰረቱ ኢኮኖሚ ነው። እነዚህ አሰቃቂ ድርጊቶች የሚወገዱበት በኢኮኖሚያዊ ለውጥ ነው። በአዲስ አበባው የአፍሪካ ሀገራት ስብሰባ በቅኝ አገዛዝ ስር የሚገኙ አፍሪካዊ ሀገሮች ራሳቸውን ካሉበት የባርነት ቀንበር ነፃ ለማውጣት በሚያደርጉት ተግባር እንዲረዳቸው በማለት በገዢዎቻቸው ላይ ሙሉ እቀባ እንዲጣል ወስነው በስራ ላይ አውለውታል። ይህ ውሳኔ ታዲያ እነዚህን መንግስታት ወደ ማሰብ መንገድ እንደሚመልሳቸው የተወሰደ እርምጃም ከማህበሩ ዓላማዎች ጋር የሚስማማ ስለሆነ መላው የተባበሩት መንግስታት አባላቶችን ተቀብለው በስራ ላይ እንዲያውሉት እንጠይቃለን። አሁን ባለንበት ጊዜ ታላላቅ መንግስታት ሳይቀሩ እድላቸውን በራሳቸው ብቻ መወሰን እንደማይችሉ ማስታወስ የሚገባቸው ሲሆን ሰላም እንዲሆን የሁላችንም በትብብር መስራት አስፈላጊ ነው። የመጀመሪያውን እሳት የሚጭረው ማን እንደሆነ እንዴት ይታወቃል? የሁላችንም እድል አንድ ነው፣ ወይ መጥፋት ወይ መዳን። ሁላችንም ደግሞ መጥፋት አንፈልግም። ሁላችንም ዓላማችን ድንቁርና፣ ድህነትና ችግር፣ በሽታም እንዲወገድልን መፈለግ ነው። ሁላችንም የሰው ዘሮች ሁሉ የኒውክለር ጥፋት እንዳይደርስብን እንፈልጋለን። ዛሬ ዓለማችን የገጠማት ችግር ከዛሬ በፊት ከገጠማት ችግር እጅግ የከበደ ነው። የሰው ልጅ ካለበት ጥፋት ለመውጣት የታሪክ ገጾችን ቢያገላብጥም መፍትሄ ግን አላገኝም። ታላቁ ፈተናም ይህ ነው። ስለዚህ ከጥፋት እንድንድን ከተፈለገ የፈጣሪን ሕግ በመከተል አብረን ተቻችለን በፍቅር መኖር አለብን። ለመኖር ከፈለግን ከገጠመን ችግር ለመዳን ቁልፉ የት ነው የምናገኘው ከተባለ ከሁሉም አስቀድሞ የሰው ልጅን ከእንስሳ የበለጠ የማሰብ ኃይል ወደ ሰጠው ፈጣሪያችን መዞርና መመልከት አለብን። በአምሳሉ የፈጠረንን ፈጣሪ ሰው ራሱን እንዳያጠፋ እንዳይተወው ማመን አለብን። ከዚያም ወደ ራሳችን መመልከት እናም ራሳችንን መመርመር አለብን። ከዚህ ቀደም ያልነበረውን መሆን አለብን። ከዚህ ቀደም ከነበረው ይልቅ ደፋር፣ ብርቱ፣ መንፈሳዊ፣ ጠንካራና አርቆ አስተዋይ መሆን አለብን። ጥቃትን፣ ጥቅምን፣ ታማኝነትን ለአንድ መንግስት ሳይሆን ለሰው ዘር ያደረገ አዲስ ትውልድ መሆን አለብን ሲሉ የተባበሩት መንግስታት ድርጅት እንደ አዲስ በተመሰረተበት ወቅት ሙሉ አዳራሹ በሰው ጢም ባለበት፣ የዓለም ጉምቱ ባለስልጣናት በተገኙበት ኢትዮጵያዊው የመጨረሻው ንጉሰ ነገስት ንጉስ ቀዳማዊ ኃይለ ሥላሴ ጃንሆይ ኒውክለር የጦር መሳሪያ እንዲጠፋ፣ የሰው ልጅ በዘር፣ በቆዳ፣ በቀለም፣ በሃይማኖቱ የሚያገኘውን የተመረጠ ማንኛውንም አይነት ጥቅም እንዳያገኝ፣ ሰው ሰው በመሆኑ ብቻ እንዲከበር፣ ይህም ዓለምን ከመጪው ስጋት ነጻ ያደርጋታል ሲሉ ያቀረቡትን ሀሳብ በቦታው የነበሩ ሰዎች ለታሪክ ሰንደው አስቀምጠውታል። ንጉሰ ነገስት ቀዳማዊ ኃይለ ሥላሴ ጃንሆይ ከበርካታ ዓመታት በፊት ኒውክለር እንዳሁኑ ተስፋፍቶ ዓለምን በመንጋጋ ውስጥ ከማስገባቱ በፊት እሳቸው ትንቢታዊ መሰል ስጋታቸውን አስቀምጠውልን ነበር። በዓለማችን ላይ አሁን ላይ ጃንሆይ እንዳሉት ኒውክለር የዕለት ተዕለት ስጋታችን ሆኗል። በዓለማችን ላይ ያሉ ምን ያህል ሀገራት የኒውክለር የጦር መሳሪያ እንደታጠቁ ስንመለከት ሩሲያ 5977 የኒውክለር አረሮችን በመታጠቅ ቀዳሚ ስትሆን አሜሪካ ትከተላታለች። በዓለማችን ላይ 9 ሀገራት አውዳሚውን የኒውክለር የጦር መሳሪያ እንደታጠቁ ይታወቃል። የኒውክለር የጦር መሳሪያን የታጠቁ ሀገራትም ሩሲያ፣ አሜሪካ፣ ቻይና፣ ፈረንሳይ፣ ብሪታንያ፣ ፓኪስታን፣ ህንድ፣ እስራኤል እንዲሁም በቅርቡ ራሷን ኒውክለር የታጠቀች ሀገር አድርጋ ያወጀችው ሰሜን ኮሪያ ናቸው። እነዚህ ሀገራት የተለያየ መጠንና ብዛት ያለው የኒውክለር መጠን እንደታጠቁ የአሜሪካ ሳይንቲስቶች ፌዴሬሽን በፈረንጆቹ 2022 በመጀመሪያ ወራት በለቀቀው መረጃ በዓለም ላይ 12700 የኒውክለር የጦር መሳሪያ እንዳሉ አስታውቋል። ሩሲያና አሜሪካ ከዚህ ቀደም ሺዎችን የሚቆጠር የኒውክለር የጦር መሳሪያ አረሮቻቸውን ቢያስወግዱም አሁን በዓለም ላይ ካሉት የኒውክለር የጦር መሳሪያ አረር ውስጥ 90% እንደታጠቁ ነው መረጃው የሚያመለክተው። ኒውክለር ታጣቂ ሀገራት ያላቸው የኒውክለር መጠንን ስንመለከት ሩሲያ 5977፣ አሜሪካ 5428፣ ቻይና 350፣ ፈረንሳይ 290፣ ብሪታንያ 225፣ ፓኪስታን 165፣ ህንድ 160፣ እስራኤል 90፣ ሰሜን ኮሪያ 20። ከአፍሪካ ብቸኛው ኒውክለር የነበራት ሀገር ደቡብ አፍሪካ ስትሆን በፈረንጆቹ 1989 ላይ በራሷ ፈቃድ መሳሪያዎቹን ማስወገዷ የሚታወስ ሲሆን በፈረንጆቹ 1990 ላይ የነበራት 6 የኒውክለር የጦር መሳሪያዎችን አስወግዳለች። አሁንም ታዲያ ሀያላኑ በኒውክለር ቅንቡላዎች የሶስተኛውን የዓለም ጦርነት ለመጀመር ሁሉም የጦር ሰፈራቸውን እያደራጁ እንዳሉ ቀደም ባሉት መረጃዎቻችን አጋርተናቸዋል። ወደ ቤተሰቦቻችን።
ስለነበረን ቆይታ እያመሰገንን ጃንሆይ በተናገሩት ንግግር ላይ ያላችሁን ሀሳብ አስተያየት አጋሩን። አብራችሁን ስለነበራችሁ ክብረት ይስጥልን። በቀጣይ መረጃ እስከምንገናኝ ቸር ቆዩን።